ይመጣል አንበሳ ንጉስ የንጉስ ልጅ፣ ስርዓት የሚያውቅ ኢትዮጵያዊ የሆነ ሰላም የሚሰጥ አንበሳ በኢትዮጵያ ይነሳል። ኢትዮጵያን ሰላም ያደርጋታል። ኢትዮጵያውያንን ሰላም ይሰጣቸዋል። ታላቅ የነበረችውን ኢትዮጵያን ከእንቅልፏ ይቀሰቅሳታል። አቤሜሌክ መከራውን አልፎ ስቃዩ አልፎ በኢየሩሳሌም እንደነቃ እንዲሁ መከራው ሲያልፍ ስቃዩ ሲቆም ያን ጊዜ ኢትዮጵያን ወደ ከፍታዋ ወደ ጥንቱ ኃያልነቷ ሊመልሳት የተራቆቱትንና የተለያዩትን የተበታተኑትን ሕዝቦች ሊሰበስብ ይመጣል። ይህም አንበሳ ነው። የአንበሳ ልጅ ነው። ንጉስ የንጉስ ልጅ ይባላል። ኃያል የኃያል ልጅ ይባላል። ምክንያቱም ሁሉን የሚችለውን ኃያሉን እግዚአብሔርን አምላኩን እያመለከ ሕዝቡን ወደ ሰላም ወደ እውነት የሚመራ የተበተነውን የሚሰበስብ ደገኛ ንጉስ ስለሆነ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዘአርስጣላብ ለተሰኘው YouTube channel አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰቡን ይህ ወቅታዊና አስተማሪ የሆነ መልእክት ደግሞ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። በተረፈ አብራችሁ ስላላችሁና ስለምትከታተሉኝ መልካም በሆነው የበረከት ስራ እየተሳተፋችሁ መልካም የሆነውን ነገር የምታደርጉ እህት ወንድሞቼ፣ እናት አባቶቼ እግዚአብሔር አምላክ ያክብርልኝ። የልባችሁን መሻት እየፈጸመ ከተባረከና ከደግ ዘመን ያድርሳችሁ ያድርሰን እላለሁ። እናም አሁን በዚህ ክረምት ላይ ልብስ የሌላቸው፣ ቤታቸው የሚያፈስባቸው፣ በጣም የተቸገሩ፣ መረዳት ያለባቸው፣ ጧሪ ቀባሪ የሌላቸው፣ በፊት የሆነ ነገር ኑሯቸው አሁን ግን ያጡ፣ የተቸገሩ፣ የነጡ፣ በተለይ ደግሞ ይሄ ጦርነት ከተነሳ በኋላ ብዙ ነገር ስላበላሸ አንዳንድ ሌላ ቦታም የተለያየ ቦታም እየመጡ የሚጠይቋቸው እህት ወንድሞች ያሉት ጦርነት ስለሆነ አሁን ወደዚህ ሰው ስለማይመጣ የተቸገሩ ስላሉ ለእነሱ እንዲዳረስ የምትፈልጉና አሁንም እየተሳተፋችሁ ያላችሁ አባቶቼን፣ እህቶቼን፣ እናቶቼን ያለበሳችሁልኝ እህት ወንድሞቼ፣ እናት አባቶች ያላችሁ በእውነት እግዚአብሔር ያክብርልኝ። አሁንም በጣም ብዙ ተጨማሪ የሚያስፈልጋችሁ አሉና ለእናንተም በረከት ነው። ካላችሁ እናንተ ለብሳችሁ ነው የምታድሩት፣ በልታችሁ ነው የምታድሩት። እነሱ ደግሞ በዚህ ሰዓት ብርድ አለ፣ ንፋስ አለ፣ ቅዝቃዜ አለ፣ ዝናብ ነው። በዛ ወጭፎ መካከል የምንችለውን ትንሽም ቢሆን የምናደርገው ነገር አንደኛ ለነፍሳችንም ለስጋችንም ይጠቅመናል። በሁለተኛ ደረጃ የእነሱ ጸሎት የእነሱ ምርቃን እነሱ የደረሰባቸውን በእኛ ላይ እንዳይፈጸም እግዚአብሔር ይረዳናል እና መልካም ስራ ስንቅ ነውና ስንቅ ሆኖ እንዲጠብቀን የሚቻላችሁን አድርጉ፣ ተሳተፉ እያልኩ በመብርሃን ስም ጠይቃችኋለሁ። ከዚህ ፊት ለፊት ባስቀመጥኩላችሁ account ማስገባት ትችላላችሁ ማለት ነው። ስሙ ያዕቆብ ዘእልበረድ ፈጠነ ነው የሚለው። የተለመደ ቦታ ላይ description box ላይ እና የ comment መስጫ ቦታው ላይ የማስቀምጥላችሁ ይሆናል ማለት ነው። መሳተፍ ትችላላችሁ። እግዚአብሔር ያክብርልኝ። አሁን ወደ ርዕሴ ልመለስ። እናም ምንድነው? አዎ አንበሳ የአንበሳ ልጅ ይመጣል። ንጉስ የንጉስ ልጅ እንዲባል እንዲሁ የንጉስ ልጅ ይመጣል። ምክንያቱም ያ የተሰበሰቡትን ዓለም ላይ ህዝቡን ተሰባስበው የሚያምሱትን የሚያጸዳ፣ የተበተኑትን በሃይማኖታቸውና እውነት በመናገራቸው የተገፉትን ደግሞ የሚሰበስብ የእግዚአብሔር ወዳጅ ነው። እናም የሚጠብቀው የሚገዛውም የእግዚአብሔርን ወዳጆች ነው። ታዲያ ደጉ ንጉሱ ብቻ ሳይሆን የሚተርፉት ህዝቦችም ደጋጎች ናቸው። ምክንያቱም ደግ ህዝብ ስለሆነ ለደግ ንጉስ የሚመቸው። አሁን ላይ ግን ያለነው እኛ ሁላችን ክፉዎች ነን። እናም እግዚአብሔር በጣም ቸርነቱ ብዙ ሆኖ በክፋታችን ልክ የሚመጥን መሪ ግን እስካሁን አላገኘንም። አዎ ጦርነት አለ፣ መፈናቀል አለ፣ ስቃይ አለ። የሰው ልጅ እንደወጣ ይቀራል። የሰው ልጅ በግፍ ይገደላል። መከራ ውስጥ ነው ያለነው፣ እንግልት ውስጥ ነው ያለነው። ግን እንደዛም ሆኖ እኛ ደግሞ ወደ እግዚአብሔር አልተመለስንም። ከጽድቃችን ይልቅ ኃጢአታችን የገዘፈና የበዛ ነው።
መልካም ከምናደርገው ይልቅ ክፋታችን ይበልጣል፣ ይበዛል። ግን የእግዚአብሔር ቸርነት ደግሞ ብዙ ሆኖ እግዚአብሔር በጣም ቸርነቱ ብዙ ስለሆነ ምሕረቱ ብዙ ስለሆነ በቸርነቱ ጠብቆናል፣ እስካሁን አቆይቶናል። መከራውን ገና ላይ ነው። ኢትዮጵያ ነፃ ትወጣለች፣ ሰላም ትሆናለች። ባለዘውድ ንጉሥ ይመጣላታል። የአንድ በሬ እሸት የአንድ ላም ወተት ይሆናል። ጅብ ከአህያ ጋር ይውላል፣ በግ ከተኩላ ጋር ይውላል። አንዱ አንዱን አያድነውም፣ በፍቅር ይኖራሉ። ያ ማለት የሰው ልጅ የስጋ ጠባዩን ትቶ ሁከትን አስወግዶ ሰላም የሚሆን ቡራኬን የሚሰጡ፣ ሁከት ስጋዊን በቡራኬያቸው በጸሎታቸው ማስታገስ የሚችሉ ቅዱሳን ባህታውያን፣ ቅዱሳን የተሰወሩ አባቶቻችን ይገለጻሉ ማለት ነው። ያ ማለት የበረከት ዘመን ነው። ይሄ የአንድ በሬ እሸት የአንድ ላም ወተት ይሆንበታል የሚባለውን የበረከት ዘመን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው በነበረበት ጊዜ በሁለት ዓሣ በአምስት እንጀራ 5000 ሕዝብ አጥግቧል። ያ አምላክ በተአምር ያደረገው ነው። የኢትዮጵያ ትንሣኤ ሲሆን የሚመጣው ንጉስና በእስክንድሪያ ላይ የሚደረገውን ጉባኤ እንደ ቆስጠንጢኖስ ታድሞ የሚመለከተው፣ ኢትዮጵያውያንን ሊቃውንትን ሰብስቦ የሚሄደው፣ እናም ቫቲካን ሮምን በክርክር የሚያሸንፈው፣ ከዛም ከተሸነፉ በኋላ እውነት መሆኑን ለማረጋገጥ በኢየሩሳሌም ሂደን ለእግዚአብሔር መስዋዕት እናቅርብ ሲሉ የኢትዮጵያ ካህናት የሚያቀርቡትን መስዋዕት ነበልባሉ፣ በጉ፣ ጨረሩ እንደ መብረቅ ጨረር ሆኖ ሲታያቸው ያን ጊዜ የኢትዮጵያውያን ሃይማኖት እውነት መሆኑን አውቀው የቫቲካን የካቶሊክ ሃይማኖት ተወግዶ በሮም የኦርቶዶክሳዊ ተዋሕዶ ሃይማኖት ይሰፍናል ማለት ነው። ይህ ማለት አሁን ያለውን የዘንዶውን አገዛዝ የምትመራዋ ቫቲካን በኢትዮጵያ ኦርቶዶክሳዊ ተዋሕዶ ሃይማኖት በተአምር በመስዋዕት አቀራረባቸውና ልክ እንደ አቤል የኢትዮጵያን ካህናት መስዋዕት እግዚአብሔር ሲቀበል በዓይናቸው ያያሉ። ያም ማለት ስጋው በሚፈተትበት ደሙ በሚፈስበት ጊዜ ምን ይሆናል? በጉ ይታያል። በበጉ መሃል ነበልባሉ እሳቱ አለ። ከዛ ደግሞ ጨረር ይታያል፣ እንደ መብረቅ ያለ ጨረር። በጉ ወልድ ነው። ያም ፍም እሳት የሚሆነው አብ ነው። ጨረሩ እንደ መብረቅ የሚሆነው ደግሞ መንፈስ ቅዱስ ነው። በዚህ ምስጢር ሮማውያን ይሸነፋሉ። እውነት ነው። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ሃይማኖትና የኢትዮጵያ ሊቃውንት የያዙት ትክክል የሆነውን ነው፣ ልክ የሆነውን ነው ብለው ይመሰክራሉ። ይሄ ያለመጠራጠር ይሆናል። ነገር ግን የማይሆን የሚመስላቸው ውሸት፣ ትርኪ ምርኪ፣ ዝም ብሎ ተራ ወሬ የሚመስላቸውና ህዝቡን ለማታለል የማወራ የሚመስላቸው ሰዎች አሉ። አንዳንድ ጊዜ comment ላይ ስመለከት ማለት ነው። ሕያው እግዚአብሔር ምስክሬ ነው። ይሄ ለንግድም ለትርፍም ለሆነ ነገርም ብዙ follower አገኛለሁ ብዬም አይደለም እንደዚህ የምሰራው። ብዙ ሰው ማግኘት ብፈልግ ምን ማለት እንዳለብኝ አውቀዋለሁ። እብደቱን መቀላቀል ነው፣ ሌላ ነገር የለው። ዘርጣጭ መሆን ነው፣ እንደፈለጉ መናገር ነው። ከዛ ውጭ ደግሞ ያው አለ አይደለ ብዙ ተከታይ ያላቸውን ስለምናውቃቸው ማለት ነው። እውነት ያላቸው ብዙ ተከታይ ያላቸው ነው እውነት የሚናገሩ ዩቲዩበሮች የሉም እያልኩ አይደለም። በተለያየ ማህበራዊ ሚዲያ የሚጠቀሙ ብዙ ተከታይ ያላቸው እውነትም የሚያወሩ እህት ወንድሞች አሉ። ግን ብዙ ደግሞ አምታተው ነው፣ አናገው ነው። ራሱ ሚዛን የሌለው ሌሎችንም ሚዛን የሚያስት ነው። እና ይህን የሚሆነው አንበሳው ሲነሳ ንጉስ የንጉሱ ልጅ ሲመጣ ማለት እንደ አባቶቹ ስርዓት የሚያውቅ ስርዓት ያለው አይደለም። አፍሪካ ውስጥ አውሮፓ ተሻግሮ ቫቲካን አሁን ዓለምን calendar ኡ ሳይቀር የጎርጎሮሳውያን calendar የሚባለው ቫቲካን ውስጥ ነው የሚወጣው። እያንዳንዱ የኢሉሚናቲ የተለያየ ድርጅት በህቡዕ የሚንቀሳቀሰውን ኃይል ሁሉ የሚመሩትና በዛ የሚንቀሳቀሰው የተሰወረ ኃይል ተብሎ ኢሉሚናቲ ሊሆን ይችላል፣ 666 ሊሆን ይችላል። የተለያየ ቦታ ላይ የሚመራው ቫቲካን ውስጥ ነው።
ለምን ይመስላችኋል የኛ ጠቅላይ ሚኒስትር እዛ እጅ ነስቶ የመጣው? ሌሎችም አሉ። ይሄ ማለት የዘንዶ አገዛዝ ዋናው አለቃው ቫቲካን ውስጥ ያሉት ፖፕ ናቸው ማለት ነው፣ የካቶሊኮቹ። ስለዚህ ኢትዮጵያ ትንሣኤዋ ይሆናል፣ የተሰወሩት ሊቃውንት በጉባኤው ላይ ይሳተፋሉ ሲባል አሁን ላይ ምን ችግር አለው ይህ ቢሆን እያሉ የሚሉት ሰዎች አይደሉም። አሁን ላይ ለስልጣን ይገባኛል፣ እዚህ ብሔር ስለተወለድኩ ይህ ስልጣን ይሰጠኛል የሚሉት አይደለም። በዛች ጉባኤ ሊሳተፉ ያችን ቀን አያዩዋት። እግዚአብሔር የመረጣቸው ግን በእውነት የተገፉት ያለ ሐሰት በሃይማኖታቸው የጸኑት ሊቃውንት ግን በዚያን ጊዜ እንደነ ቄርሎስ ፊት ለፊት ይቆማሉ። ፊት ለፊት ይቆማሉ። በቋንቋቸው ያናግሯቸዋል። ክርክር እንኳን ሲደረግ በግዕዝ ይሁን በሱባ ቋንቋ ይሁን በአማርኛ ይሁን አይባልም። እንደ ሐዋርያት የበቁ እሳት የሚተፉ እንደነ ባስልዮስ ዘቂሳርያ ያሉ ሊቃውንት ስለሚነሱ ከተሰወሩበት በዓትም ስለሚወጡ በእነሱ በራሳቸው ቋንቋ በላቲን ቋንቋ ያናግሯቸዋል። በሱርስት፣ በጽር፣ በአረበኛም ቢሆን በዓለም ላይ ያለውን አሁን ላይ የሚነገረውን ቋንቋ አቀላጥፈው የሚናገሩ ሊቃውንት ናቸው የሚመጡት። ታዲያ በመንፈስ ቅዱስ የከበሩ ስለሆኑ ትሕትናቸው እንደ አምላካቸው ነው። አምላካቸውን ይመስላሉ። ትሑት ናቸው፣ አይታበዩም። በቡራኪያቸው የስጋን ሁከት ያስታግሳሉ። ማለት እኛ የስጋ ሁከት ሰልጥኖብን በግላችን ከራሳችን ጋር መስማማት አቅቶን ሌሊት እንቅልፍ ስናጣ፣ ቀን ሰላም ስናጣ፣ በራሳችን ራሳችን ተናደን ናላችን ሲዞር የምናየውን ሁከት ስጋዊ በቡራኬ የሚያስታግሱልን አባቶቻችን ናቸው የሚመጡት። በአፋቸው የሚሸነግሉን አይደሉም። እንደዚህ ይሆናል ብለውም እዛ ቦታ ላይ ይሆናል ብለውም ትርምስ የለም። ምክንያቱም ንጉሱ ማህተመ መንፈስ ቅዱስ የተሰጠው እንደ ሰሎሞን ኃያል ነው። ዘሩም ግንዱም ከሰሎሞን ነው። ምክንያቱም እኛ የአብርሃም ልጆች ነን። አባቶቹን የሚመስል እንደ አባቶቹ የሚኖር ደግ ንጉስ ነው የሚመጣው። ያ ንጉስ አጋንንትን የሚያትመውን መረብ ይሰጠዋል። አሳ በመረብ እንደሚያዝ እንዲሁ አጋንንትን ካሉበት ይሰበስባቸዋል። እነሱን እያሳሰረ ወደ በርባኖስ ሲወረውራቸው በሰውነታችን ላይ ሁከት የሚፈጥሩት ሁሉ ይጠፋሉ። ለዛ ነው ጅብ ከአህያ ጋር የሚውለው። ለዛ ነው ተኩላ ከበግ ጋር የሚውለው። ለዛ ነው የአንድ በሬ እሸት የአንድ ላም ወተት ለብዙ የሚበቃው። የበረከት የተድላ የደስታ የሰላም ጊዜ ስለሆነ ይህ ታዲያ የሚሆነው ከሶስቱ እጅ ለአንዱ እጅ ነው። ሁለቱ እጅ ይጠፋል፣ ይወድማል። አንዱ እጅ ግን ይተርፋል። ያ የተረፈው አንድ እጅ ደግሞ ሲሶ ሲሶ ነው የሚቀር ተብሏል እኮ። ያ የተረፈው አንድ እጅ ደግሞ ለእግዚአብሔር የሚመች አምላኩን በስርዓት የሚያገለግል ትሑትና ደግ ሕዝብ፣ ክፋትና ጥላቻ፣ ቂም በቀል የሌለበት ሃይማኖቱ የጸና ምግባሩ የቀና ሰው ነው እንጂ ንፋስ በነፈሰበት የሚንጠው ያየው ሁሉ ክብር የሚመስለው አፉ እስኪቀደድ እየተሳደበ የሚዛለፈው በገዛ ኃጢአቱ ከማልቀስ ይልቅ የሰዎችን ኃጢአት እየጠቆመ የሚስቀውና የሚሳለቀው ያችን ቀን አያያት። ባይሆን እግዚአብሔርን አድነኝ፣ ሰውረኝ፣ እንደ ኃጢአቴ ብዛት ሳይሆን እንደ ሰውነቴ ክፋት ሳይሆን የቸርነትን ስራ ስራልኝ እያለ በትህትና ያለ ትዕቢት ወደ እግዚአብሔር የሚጠጋ ይህ ይከብራል። አባቶቻችን እናቶቻችን በትህትና እንደከበሩ መዓቱንና መቅሰፍቱን አልፈው በጠላቶቻቸው ሀገር ሹመትና ክብር ሽልማትና ወርቅን እንዳገኙ እንዲሁ ያገኛል። ኢትዮጵያም ወደ ክብሯ ትመለሳለች። አጋንንት የፈለገውን ነገር ቢያደርግ ሴራ ቢያሴር፣ ተንኮል ቢያደርግ አሁን እንድንባላ፣ እርስ በርስ እንዳንተማመን፣ እንድንጠላላ የሚያደርገው አጋንንት ያን ጊዜ ኃይል አይኖረው። ኢትዮጵያ ወደ ከፍታዋ ትመለሳለች ማለት ሮማውያንን የዘንዶውን የሚያመልኩትን፣ በውሸት ዓለምን የሚያተራምሱትን፣ የዓለምን ፖለቲካ የተቆጣጠሩትን፣ በዓለም ላይ ካላንደራቸው ያደረጉትን እነሱን በእስክንድሪያ ጉባኤ አድርጋ በቅዱስ ማርቆስ ወንበር በዛ ላይ የኢትዮጵያ ነገስታት፣ የኢትዮጵያ ሊቃውንት፣ የኢትዮጵያ ጳጳሳት፣ ምሁራን ተሰባስበው እነሱም ተሰብስበው ወታደራቸውን ይዘው ካህናቶቻቸውንና ምሁሮቻቸውን አሰባስበው በዛ በጉባኤው ይታደማሉ። ልክ እንደ ኒቅያ ክርክር ይደረጋል። ኢትዮጵያውያን በራሳቸው መጽሐፍ ያሸንፏቸዋል። የኢትዮጵያ ሊቃውንት ሮማውያንን ካቶሊኮቹን የሚያሸንፏቸው የራሳቸውን መጽሐፍ የኢትዮጵያን ትርጓሜ ከገለጹማ ለሰከንድ መቆም አይችሉም። ግን እሳ ትሑታን ስለሆኑ፣ ልበሙሉ ስለሆኑ፣ አምላካቸውን ምስጢርን ስለሚያረቅላቸው፣ የተሰወረውን ስለሚገልጽላቸው፣ የረቀቀውን ስለሚያጎላላቸው፣ የራቀውን ስለሚያቀርብላቸው በራሳቸው መጽሐፍ ይህንን እያሉ በገዛ ጥቅሳቸው ያሸንፏቸዋል። ምክንያቱም ሌባን በራሱ ምስክር ሲቀጡትና ሲያሸንፉት፣ ሌባው ሲሸማቀቅ አንገቱን ሲደፋ፣ አሸናፊው በትክክል ምስክር እንዲጠራና እንዲቀርብ ያደረገው ሐቀኛ ደግሞ በኩራት ይራመዳል። አንበሳ የአንበሳ ልጅ ይለዋል። ይሄ ነው። ታዲያ ይቺ ቀን እውነት የማትመስላቸውም አጋንንት ልባቸውን ያወረባቸው የሆኑ፣ እንደው በማወቅ ላለማመን እንደ ዲያብሎስ የሚታገሉ የሆኑ ባላውቅም፣ ኢትዮጵያ እንዲህ እንደተበታተነች፣ እንዲህ ትርምስ እንደበዛባት፣ ቤተክርስቲያን እንደዚህ ተኩላና መናፍቅ እንደሰለጠነባት አትኖርም። ሰላም የሆነ ጊዜ ይመጣል። ወደ ክብሯ ትመለሳለች። ቅድስት ቤተክርስቲያንም ከፍ ወዳለው ማንነቷ ትመለሳለች። ይህንንም ማንነቷን የሚመሰክርላት ሮማውያን እና ኢትዮጵያውያን በኢየሩሳሌም በአንድ ሰዓት ሁለታቸው መስዋዕት እግዚአብሔር ሲያቀርቡ በሚታየው ገቢረ ተአምር ነው። ወደድክም ጠላህም ይሄ ጉባኤ አይቀርም። እኔ ላልደርስበት እችል ይሆናል ኃጢአተኛ ስለሆንኩ፣ ግን የተመረጡት ይደርሱበታል። ይሄ ጉባኤ ግን ሳይሆን ምጽአት ብሎ ነገር የለም። አዎ ሮማውያን ይሸነፋሉ። እናም በሮም በዓለም እነሱ በሚቆጣጠሩት ዓለምን አሁን በተቆጣጠሩበት ልክ ኦርቶዶክሳዊ ተዋህዶ ሃይማኖት ናት ትክክል ብሎ ንጉሳቸው አዋጅ አውጆ በሁሉም ቦታ ላይ ይስፋፋል። ይህ ጊዜ ነው የሚመጣው። የኢትዮጵያ ትንሣኤ ይሆናል። ሕግ ንጉስ ይመጣል። ንጉስ የንጉስ ልጅ ይመጣል። እግዚአብሔርን የሚፈራ ሲባል እንደዚህ ማለት ነው እንጂ ጦር የታጠቀ ለስልጣን የተጠማ አይደለም። እንደውም ትሁት ንጉስ ነው የሚመጣው። እኔ አንተን መርጨህ ሕዝቤን እንድትመራ ንጉስ አድርጌ አንተ ለምን ትሸሻለህ ተብሎ የሕዝቡን መሰቃየትና መገፋት እንግልት ሲያይ ይህን ያክል እግዚአብሔር ለእኔ ኃላፊነት ሰጥቶኝ አልመራም ብዬ ራሴን ከማሸሽ እነሱን ነፃ አውጥቼ እኔ እሳት ብገባስ ብሎ በትህትና የሚመለስ ነው እንጂ እኔ ነኝ ንጉሱ፣ በዚህ ነው ያለሁት፣ እኔ ጋር ካልሆናችሁ ትጠፋላችሁ የሚል አይደለም። እሱ ያውቀናል፣ እኛ አናውቀውም። እናም ንጉስ የንጉስ ልጅ አንበሳው ይነሳል፣ ደግ አንበሳ ስርዓት የሚያውቅ በሚል ርዕስ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ይህ አስተማሪ የሆነ ቪዲዮ ለሁሉም እንዲዳረስ Share ታደርጉልኝ ዘንድ በትህትና ጠይቃለሁ። ቪዲዮውን ደግሞ ከወደዳችሁት like ማድረጋችሁን አትርሱ። እግዚአብሔር ያክብርልኝ። አመሰግናለሁ።